ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ወታደራዊ ማሰልጠኛ በቁጥጥር ስር መዋል፣ የተበተነው ጦር፣ የሰሜን ወሎ ጥቃት፣ የፋኖ ማስጠንቀቂያ፣ የበርሊኑ ተቃውሞ፣ የኮሪደሩ ማፈናቀል፣ ኢትዮ ሶማሌና ከስልጣን አልወርድም ያሉት ፕሬዚዳንት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም የአብይ አገዛዝ ተጨማሪ ወታደሮች የሚያሰለጥንበትን ብር ሸለቆ በቁጥጥር ስር አድርጓል። ከ2000 በላይ ማርኳል። በርካቶች በተለያዩ አቅጣጫዎች ተበትነው ወደ ጫካ መግባታቸውና አሰሳ እያደረገ መሆኑን አስታውቋል። በተለያዩ ግንባሮች ያደረገውን ውጊያ ተከትሎ በጠላት ላይ ድል መቀዳጀቱን አስታውቋል። በአማራ ሕዝብ ላይ በእብሪት ጦርነት የከፈተው የአብይ አገዛዝ ተጨማሪ ታዳጊዎችን ከየቦታው እያፈሰ የውትድርና ስልጠና በሚሰጥበት ብር ሸለቆ ማሰልጠኛ ጣቢያን ፋኖ በተቀናጀ መንገድ ዛሬ የወሰደውን ጥቃት ተከትሎ ማሰልጠኛ ጣቢያውን በቁጥጥር ስር በማድረግ ከ2000 በላይ ሰልጣኞችና አሰልጣኞች መማረኩን አስታወቀ። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የብር ሸለቆ መሰረታዊ ወታደራዊ ማሰልጠኛን በቁጥጥር ስር ማድረጉን፣ ሶስተኛው ክፍለ ጦር በተለያዩ ግንባሮች በጠላት ላይ የወሰደውን ጥቃት ተከትሎ ከፍተኛ ኪሳራ ማድረሱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። በተቀናጀ መንገድ የክፍለ ጦሮቹ ብርጌዶች በተናበበ መንገድ የወሰዱትን ጥቃት ተከትሎ በተለይም በጠላት ላይ ከፍተኛ ጉዳት መድረሱን አስታውቋል። ሶስተኛው ክፍለ ጦር አገው ምድር ክፍለ ጦር ጠላት ሶስት ክፍለ ጦሮችን በማሰለፍ ሰከላ ከተማ ለመግባት ያደረገውን እንቅስቃሴ የፋኖ አንድ ክፍለ ጦር በተቀናጀ መንገድ የወሰደውን ወታደራዊ ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ በማድረግ ጠላት ያሰበውን ማሳካት አለመቻሉን ምክትል ቃል አቀባዩ ፋኖ ዮሐንስ አለማየሁ በግንባሮቹ የተገኙ ወታደራዊ ድሎችን አብራርቶ በሰጠው በዚሁ መግለጫ ጠቅሷል።
አመሰግናለሁ። በዛሬው ዕለት የአማራ ፋኖ በጎጃም በተለያዩ ቦታዎች ሁሌም እንደተለመደው የወገንን ኃይል ልቡን ሞቅ የሚያደርጉ፣ ደስ ደስ የሚያሰኙ፣ ሞራልን የሚጠግኑ አውደ ውጊያዎች ተደርገዋል። በርካታ ድሎችን ተፈጽመዋል። የጠላትን አከርካሪ የሰበሩ፣ ስነ ልቦናውን እንዲዘቅጥ ያደረጉ ስራዎች ተሰርተዋል። በተለይ አንደኛ ክፍለ ጦር፣ ሶስተኛ ክፍለ ጦርና አምስተኛ ክፍለ ጦር ማለት ነው። የመጀመሪያው የአምስተኛ ክፍለ ጦር ወይም ራስ ቢትወደድ መንገሻ አቲከም ክፍለ ጦር ዛሬም እንደተለመደው ለሁለተኛ ጊዜ የአብይ አህመድ ገዳይ ቡድን የሚፈለፈልበትን፣ ሌላው ዝርዓት ወንበዴው ሰው በላው የአብይ ገዳይ ቡድን የሚወለድበትን ዋና incubator የሆነውን ብር ሸለቆ ወታደራዊ ማሰልጠኛ ተቋምን መቆጣጠር ተችሏል። ሲሰለጥን የነበረውን ምልምል ሰልጣኝና ከነአሰልጣኞቹ መበተን ተችሏል ማለት ነው። ብር ሸለቆ ወታደራዊ ማሰልጠኛ ተቋም ላይ እጅግ በርካታው የጥይት ቀለብ ሲሆን ከ2200 በላይ ሰራዊት ለፋኖ እጅ ሰጥቷል። ቁጥሩ ያልታወቀው በየጫካው ገብቶ አሁን እየተፈለገ እየተገኘ ነው። ይህን ወደ ውጊያ ያደረጉት የቡሬው ደጃች አስቦ ቡሬ ዳሞት ብርጌድ፣ የፍኖተ ሰላሙ ወይም የጃቢ ጠናኑ አረንዛው ዳሞት ብርጌድ በጋራ በመሆን እንዲሁም የክፍለ ጦሩ ጥምር ጦር ወይም ልዩ ኮማንዶ በጋራ በመሆን ነው ውጊያውን ያደረጉት። በዚህም የተወሰኑ የክላሽንኮቭ መሳሪያዎች ተማርከዋል። ጠላት ሲጠቀምበት የነበረው የገዳይ ቡድኑ ዋና መደራጃ የሆነው አማራውን እንዴት መግደል እንዳለባቸው፣ እንዴት መዝረፍ እንዳለባቸው ሲሰሩበት የነበረው ብር ሸለቆ ወታደራዊ ካምፕ በተለይ ውሃ ታንከሩ አካባቢ ከዚህ በፊት በሞርተር መደብደብ ይታወቃል። ዛሬ በእግረኛ በቀጥታ በመግባት ወታደራዊ ማሰልጠኛ ተቋሙን ማውደም ተችሏል። እጅግ በርካታውን መማረክ ችለናል ማለት ነው። እንግዲህ የሚሆነው የጠላት ኃይል እስከ 30 በፋኖ እጅ የገቡ ከተሞችንና ወረዳዎችን እቆጣጠራለሁ ብሎ እያቀደ በነበረበት ሰዓት ነው ዋና ማሰልጠኛ ተቋሙን ለፋኖ ያስረከበው ማለት ነው። በዚህም ጥሩ ድል ተገኝቷል። የአምስተኛ ክፍለ ጦርን በእጅጉ አመሰግናለሁ፣ አደንቃለሁ። ሌላው አስገራሚው ጀብደኛው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ሁሌም ውጊያ ያደርጋል። ውጊያ ባደረገባቸው ግንባሮች ሁሉ ድልን የሚቀዳጀው ሳይማርክ የማይመለሰው ሶስተኛ ወይም ጎጃም አገው ክፍለ ጦር ዛሬም ትልቅ ጀብዱ ፈጽሟል። አይደፈሪዎቹ የትሊሊው ዘንገና ብርጌድ፣ የፋግታ ለኮማው አስር አለቃ ኤፍሬም አጥናፉ ብርጌድ፣ የሰከላው ጊዮን ብርጌድ፣ የዳንግላው ቢትወደድ መንገሻ ጀንበሬ ብርጌድና የእንጅባራው ቀኛዝማች ስሜኔ ደስታ ብርጌድ በጋራ በመሆን ጠላት ሶስት ክፍለ ጦር ኃይል አሰባስቦ ከዳንግላ፣ ከአዲስ ገዳም፣ ከኮሶበር፣ ከትሊሊና ከቡሬ ኃይል ጭኖ ወደ ሰከላ ወረዳ ተንቀሳቅሶ ነበር። የእንቅስቃሴ ዋና ዓላማ ሰከላ ወረዳን መያዝ ነበር። ሰከላን ለመያዝ ከዚህ በፊት በፋግታ በኩል አድርጎ ሞክሮ ነበር ሁለቴ። ነገር ግን ልኩን አግኝቶ ተመለሰ። ዛሬ አንድ ክፍለ ጦር ሶስት ክፍለ ጦርን ገጥሞ ሲያርበደበደው ውሏል። የጠላት 23ኛ ክፍለ ጦር፣ 73ኛ ክፍለ ጦርና 25ኛ ክፍለ ጦር በጋራ በመሆን ሰርተው ሰከላ ወረዳ ለመግባት ሙከራ ቢያደርጉም የፋኖ አንድ ጦር ወይም ሶስተኛ ክፍለ ጦር ብቻ ጠላትን አይቀጡ ቅጣት ቀጥቶ እጅግ በርካታውን የፋኖን ጥይት ጋብዞ ሙትና ቁስለኛ አድርጎታል። ከ30 በላይ ምርኮኛ ተገኝቷል። ውጊያው ጠላት በጠዋቱ ከትሊሊ አቅጣጫ ወደ ሰከላ እየመጣ ባለበት ሰዓት በትሊሊና በሰከላ ወረዳ ውስጥ መካከል በሚገኘው ጉንድል ተራራ ላይ ወይም ሰንሰለታማ ቦታ ላይ በነበረው ውጊያ ቁጥሩ ያልታወቀ የጠላት ኃይል ሲደመሰስ አንድ ዲሽቃ፣ ሁለት ብሬን፣ ሶስት ስናይፐር፣ ከ80 በላይ ክላሽንኮቭ መሳሪያ፣ አምስት አስቃጥላ የዲሽቃ ጥይት፣ አምስት አስቃጥላ የብሬን ጥይትና ቁጥሩ ያልታወቀ የክላሽ ጥይት ሲማረክ አንድ ኦራል እና ሁለት ፓትሮል ሙሉ በሙሉ ከጥቅም ውጭ ማድረግ ተችሏል። ይሄ ጠላት ዛሬ እንግዲህ 23 ፔምፔ መድፍና ታንክ ጭኖ ነው ያለው። ነገር ግን እጁ ላይ ባለው ክላሽንኮቭ መሳሪያ፣ እጁ ላይ ባለው ብሬንና ስናይፐር እንዲሁም ከጠላት አራግፎ በተቀበለው ዲሽቃ ነው ፋኖ ሲዋጋ የዋለ ማለት ነው። ታንክ ይዞ፣ መድፍ ይዞ፣ ፔምፔ ይዞ፣ ዙ 23 ይዞ በነፍስ ወከፍ መሳሪያ ነው ይሄ ሁሉ ጀብዱ የተፈጸመው ማለት ነው። ስለዚህ ጀግናው የሶስተኛ ክፍለ ጦር ዛሬም የተለመደ ግብሩ ሲፈጽም ውሏል። እጅግ ደስ የሚል ስራም ሲሰራ ውሏል። ልዩ አክብሮትም ልዩ አድናቆትም አለኝ። በሌላ በኩል የአንደኛ ክፍለ ጦር ሻለቃ ንጉሴ ያዛቸው ብርጌድ ጠላት ከአዴት ወጥቶ ወደ ቋሪት አቅጣጫ በተለይ ወደ አዳማ ተራራ እየተንቀሳቀሰ በነበረበት ሰዓት የሻለቃ ንጉሴ ያዛቸው ብርጌድ ወይም የአዴት አካባቢ ፋኖ ማለት ነው በላይ ዘለቀ ሻለቃ አዳማ ተራራ ላይ ጠላትን በመያዝ ባደረገው ተጋድሎ 67 ሙትና 49 ቁስለኛ በማድረግ ጠላትን አሁንም ገትሮት ይገኛል አዳማ ላይ። በዚህም ሻለቃ ንጉሴ ያዛቸው ብርጌድ ትልቅ ጀብዱ ፈጽሟል። ልዩ አክብሮት ልዩ አድናቆትም አለ። ይህ ጠላት እንግዲህ ተጨማሪ ቦታ ዛል ብሎ የተንቀሳቀሰ ነገር ግን ደግሞ የጥይት ራት እየሆነ ይገኛል ማለት ነው።
ይህ በእንዲህ እንዳለ የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር በዘረፋና ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙን አጠናክሮ መቀጠሉን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ጨምሮ ገልጿል።
ሌላው እንደተለመደው በተለያዩ ቦታዎች የወጣቱን እስራት፣ ወከባዎች፣ ግድያዎች፣ ዘረፋዎች አሉ። ወይን ውሃ፣ ባህር ዳር አካባቢ፣ ጎንጂ ቆለላ እና ሌሎች ቦታዎች ላይ ማለት ነው። ሰሜን አቸፈር ለምሳሌ ኮርያ ኢየሱስ ባል ቀበሌ ላይ፣ ቁንዝላ የተቀናጀ እርሻ ያልማት የሚባለው አካባቢ ላይ፣ አሲኗራ ሻንቲ ቀበሌ ላይ፣ ሳንክራ ላይ እና ሌሎች ቦታዎች ላይ ጠላት የቁም እንስሳትን፣ ጥሬ ገንዘብ፣ የቤት እቃዎችን እየጫነ ይወስዳል። የቢሮ እቃዎችን ይወስዳል። የግለሰብ መጠቀሚያ፣ የፎቶ ቤት መጠቀሚያ ኮምፒውተሮችን ይወስዳል። በተለይ አሲኗራ ሻንት በል ቀበሌ ላይ ከተለያዩ ግለሰቦች ከ600 ሺህ ብር በላይ በአንድ ቀን ዘርፎ ወስዷል። በተመሳሳይ በይልማና ዴንሳ ወረዳ ውስጥ ስማረጋ የሚባል ቀበሌ አካባቢ እጅግ በርካታ ንብረት እየወደምን የሚገኝ በየቦታው ቤት እያቃጠለ ይገኝ። ዛሬ ሶስተኛ ክፍለ ጦር ባደረገው አውደ ውጊያ ለምሳሌ ትሊሊ አካባቢ ሶስት ህጻናትን ከአምስት በላይ ቤቶችን አውድሟል። ህጻናትን ገሉ።
በአማራ ክልል ሰሜን ወሎ ዞን በከባድ የጭነት መኪና ወይም ሲኖትራክ ላይ ተጭነው ይጓዙ የነበሩ ሰዎች በሰው አልባ አውሮፕላን ወይም በድሮን መገደላቸው ተሰማ። ቢቢሲም የተጎጂዎችን ቤተሰቦችን ጠቅሶ እንደዘገበው ባለፈው ሐሙስ ህዳር 19 2017 ዓ.ም ከተለያዩ ጉዳዮች ወደ ኩርባ ከተማ በመመለስ ላይ የነበሩ ለጊዜው ቁጥራቸው ያልተገለጸ ተጓዦች መካከል ወደ 50 የሚጠጉ ሰዎች በድሮን ተመተው መገደላቸውን ቤተሰቦቻቸው ተናግረዋል። በአካባቢው ባለው የትራንስፖርት ችግር ምክንያት ከጭነት ተሽከርካሪዎች ላይ መጓዝ የተለመደ መሆኑን የጠቀሱት ነዋሪዎች ባለፈው ሳምንት በቀኑ 8 ሰዓት አካባቢ ሐሙሲት የተባለም ገበያ ከሚውልበትም ሸጋም አካባቢ ወጣ ብሎ ልዩ ስሙ ሰጎራ በተባለ አካባቢ ጥቃት መፈጸሙን ከተጎጆች መካከል ገበያተኞች፣ አርሶ አደሮች ለስራ ፍለጋ ከአጎራባች ዋደላ ወረዳም ሰሚት የነበሩ ወጣቶችም እንደተካተቱበትም ከዳልታ ወረዳም ክርስትናም ደርሰው ሲመለሱ የነበሩ ሰዎችም እንደሚገኙበትም ተገልጿል። ተደጋጋሚ ጥቃትም እንዳይደርስባቸው በመስጋትም ጨለማን ተገን አድርገው አስክሬን ማንሳት እንቅስቃሴ ላይ መሳተፋቸውን የተናገሩ አንድ የመንግስት ሰራተኛ የሆኑ እማኝ አስክሬን ለመለየትና ለማንሳትም እጅግም ከባድ እንደነበረም ተናግረዋል። ሌላ የአይን እማኝ በበኩላቸው አስክሬን በልብስ በጫማና በልዩ ምልክቶችም ለመለየት መሞከሩን ጠቅሰው ከ50 በላይ አስክሬን ቁጥር ያለው የሲኖትራኩ ሹፌርን ጨምሮ 10 የሆኑ ሰዎች ጋቢናና የመኪናው አናት ወይም ፖርቶ መጋላ አካባቢ የነበሩ ሰዎች መቁሰላቸውን ተመልክቻለሁም ብለዋል። ከዩኒቨርሲቲም ተመርቆ ስራ ለመፈለግ ሐሙሲት ደርሶ በድሮን ጥቃቱ የተገደለ ወጣት ቤተሰብ የሟቹን ልጃቸውን አስክሬን መለየት ባለመቻላቸው መታወቂያውን በመቃጠሉ በትምህርት ማስረጃዎች አማካኝነትም አስክሬኑ መለየት መቻሉን ለቢቢሲም አጋርተዋል። ሌላ እማኝ በበኩላቸው ልጅ ወንድም ያልሞተበት የለም፣ መላው ወረዳው በሀዘን ድባብ ውስጥ ወድቋል፣ ሀዘኑ የሁሉም ቤትን አንኳኩቷል በማለትም ሀዘናቸውን ገልጸዋል። በሰሜን ወሎ ዞን ደርሷል በተባለው የድሮን ጥቃት የኢትዮጵያ መከላከያ ሰራዊት እስካሁን ድረስ የሰጠው አስተያየት ባይኖርም መንግስታዊው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮም ስለ ጥቃቱም ጥቆማ እንደደረሰውና መረጃም እያሰባሰበ መሆኑን ለቢቢሲ አረጋግጧል።
የአማራ ፋኖ በወሎና የአማራ ፋኖ በጎንደር በየበኩላቸው ባወጡት መግለጫ በጠላት ላይ ድል መቀዳጀታቸውን ገልጸዋል። ካላኮማ ክፍለ ጦር ራያ ቆቦ ከተማን ተቆጣጥሯል። በደቡብ ጎንደር አርብ ገበያ ላይ በጠላት ወራሪ ሰራዊት ላይ ከፍተኛ ጥቃት መሰንዘሩ ተገለጸ። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎና በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር በየበኩላቸው ባወጡት መግለጫ በአብይ አገዛዝ ወራሪ ጦር ላይ በተለያዩ ግንባሮች የወሰዱትን ጥቃት ተከትሎ ድል መቀዳጀታቸውን አስታውቀዋል። የአማራ ፋኖ በወሎ ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን ዛሬ መቆጣጠሩን ያስታወቀ ሲሆን ተጠናክሮ በቀጠለው ተጋድሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ወልዲያና ቆቦ ከተማ መካከል መስመር ላይ የምትገኘውን ራያ ቆቦ ሮቢት ከተማን በድል መቆጣጠሩን ይፋ አድርጓል። ካላኮማ ክፍለ ጦር በበርካታ ተደጋጋሚ የደፈጣ ጥቃት ጠላትን ረፍት በመንሳትና በማዳከም ተሰላችቶ ባለበት ሁኔታ ሮቢት ከተማ በመግባት የአብይ አህመድ ዙፋን አስጠባቂ ሰራዊት ላይ ቁልፍ የሚባሉ ቦታዎች ላይ ጥቃት በመፈጸም በሰው ሕይወትና ሰብአዊና ቁሳዊ ኪሳራ እንዳደረሰበት ገልጿል። በተጋድሎ ዙፋን ጠባቂ ሰራዊቱም ሆነ ወዳደር ባንዳዎች ላይ ከባድ እርምጃ በመውሰድ በርካታ የጠላት ቁስለኛ ወደ ወልዲያ ሆስፒታል መሄዱንም ጠቅሷል። ጠላት በበርካታ የእግረኛ ሰራዊትና ሜካናይዝድ ድጋፍ እንዲሁም በጀትና ድሮን ታግዞ ባለፉት 3 ወራቶች ከባድ የሚባል ዘመቻ እያካሄደ ቢሆንም በፋኖ በኩል ለዚህ በግዙፍ በጀት የሚመራ የጠላት አብይ አህመድ ዘመቻ ተመጣጣኝ በእውቀት ላይ የተመሰረተ አጸፋ በመስጠት በዋና የደፈጣ ውጊያ ስልትን በመጠቀም ታላቅ ወታደራዊ ብሎም ሁለንተናዊ የበላይነቱን ማስጠበቅ መቻሉንም ገልጿል። የአማራ ፋኖ በወሎ ዛሬ ባወጣው በዚሁ መግለጫ ጠላት እየወሰደበት ባለው እርምጃ በመበሳጨት ንጹሐንን ኢላማ ያደረገ የከባድ መሳሪያና የጀትና የድሮን ጥቃት እየፈጸመ በመቶ ለሚቆጠሩ ሰላማዊ ሰዎች የህይወትና የአካል ጉዳት ብሎም የንብረት ውድመት ማድረሱንም ጠቅሷል። ይህ በእንዲህ እንዳለ በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ዛሬ ህዳር 27 ቀን 2017 በበኩሉ ያደረገውን ወታደራዊ እርምጃ ተከትሎ ባወጣው መግለጫ የአገዛዙን ወራሪ ሰራዊት እንደ ቅጠል እያረገፈ መሆኑን፣ በዚህም በደቡብ ጎንደር አርብ ገበያ ከተማ ላይ የመሸገው የአብይ አገዛዝ ስልጣን አስጠባቂ ሰራዊት የብረት አጥሮቹ የአጣናው ገላውዲዮስ ክንደ ነበልባሎቹ ክፍለ ጦር በጠላት ላይ ጥቃት ሰንዝረው ከፍተኛ ጉዳት ማድረሳቸውን አስታውቋል። በዚህም ጠላት የአርብ ገበያ ከተማን ህዝብ ሰብስቤ አወያያለሁ በሚል እብሪት ያበደው የወረዳው ካድሬ ባንዳና የብርሃኑ ጁላ ሰራዊት ከጠዋቱ 2 ሰዓት ተኩል ህዝባዊ ውይይት በተቀመጡበት ሰዓት መብረቆቹ የጣና ገላውዲዮስ ክፍለ ጦር ረመጦች በሶስት አቅጣጫ ከተማዋን ወረራ በማድረግ የብልጽግና ወንበር አስጠባቂ ሰራዊትና ባንዳ እቅድም ቅስምም ብትንትኑ ሊወጣ ችሏል ሲል የአማራ ፋኖ በጎንደር ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። በአንደኛው አቅጣጫ የአንበሳው ብርጌድ፣ በሁለተኛው አቅጣጫ የአፈር ጉናት ብርጌድ እንዲሁም በሶስተኛው አቅጣጫ የጣና ብርጌዶች በታቀደ ወታደራዊ ቅንጅት ከተማዋ ላይ በሰሩት ኦፕሬሽን ጠላትን ሙትና ቁስለኛ በማድረግ ድል መቀዳጀታቸውን አስታውሶ በዚህ አስደናቂ ኦፕሬሽን ከ3 ፓትሮል በላይ አስክሬን፣ 2 ፓትሮል ሙሉ ቁስለኛ ጠላት ታቅፎ ቅስሙን እቅዱንም ሰብረው በጀግናው እየተገማሸሩ አውደ ውጊያውን ከቀኑ 8 ሰዓት ተኩል ላይ ማጠናቀቃቸውን ይኸው መግለጫ ጠቅሷል። በዚህ መብረቃዊ ጥቃት ሳቢያ ቅስሙ የተሰበረበት ያገዛዙ ጦር ንጹሐንን በጅምላ ማሰር፣ ድብደባና ማሰቃየት የመሳሰሉ የሽብር ተግባሩን አጠናክሮ ቀጥሏል ሲል የአማራ ፋኖ በጎንደር ባወጣው በዚሁ መግለጫ ጠቅሷል። በተያያዘ ዜና የአማራ ፋኖ በወሎ ይፋዊ ማህበራዊ ገጽ መክፈቱን አስታውቆ የአማራ ፋኖ በወሎ አማራ ፋኖ in ወሎ የሚል የማህበራዊ ገጽ መክፈቱን ጨምሮ ገልጿል።
በትግራይ ክልል በተለያዩ ምክንያት ለስደት ከተዳረጉ ወጣቶች መካከል በ3 ወራት ውስጥ ከ290 በላይ ወጣቶች መሞታቸው ተገለጸ። 80% በላይ የትግራይ ክልል ወጣቶችም ስራ አጥ መሆናቸውም ተገለጸ። የትግራይ ክልል የወጣቶችና ስፖርት ጉዳይ ቢሮ እንዳስታወቀው በህገወጥ መንገድን ለስደት ከተዳረጉ 6000 ወጣቶች መካከል ወደ 294 ወጣቶችም በ3 ወራት ውስጥ ህይወታቸውን ማጣታቸውን የቢሮ ዋና ኃላፊ አቶ ሀይሽም ሰብጋድስም ተናግረዋል። ከትላንትና በስቲያ በመቀለ ከተማ በተደረገ አንድ የግንዛቤ ማስጨበጫ መድረክ ላይ አስተያየትም የሰጡትም የወጣቶችና የስፖርት ጉዳይ ኃላፊው አቶ ሀይሻም ይህ የወጣቶችን ህይወት እየቀጠፈ የሚገኘው የህገወጥ ስደተኞች ችግር እንዲቋረጥ የመንግስትና አግባብነት ያላቸው ባለድርሻ አካላትም ጣልቃ ገብነትን እንሻለም ብለዋል። በኢትዮጵያ የተባበሩት መንግስታትም ተወካይ ፀሐይ ወልደ ጊዮርጊስ በበኩላቸው ለዚህ አስከፊ ስደትና መከራም ተቀባይ ከሆኑት መካከል ሴቶችም ከ46% ድርሻም እንዳላቸው በመግለጽ የጉዳዩን አሳሳቢነትን ገልጸዋል። በትግራይ ክልል የሚታየው የፖለቲካ ትኩሳትና የስራ አጥነትም ለወጣቶች ከፍተኛ ችግር እየሆነ መምጣቱን የተገለጸ ሲሆን በክልሉ ወጣቶችና አዲስ አበባ በሚገኘው የጀርመን ኤምባሲ በውቅሮ ከተማ በተካሄደ የስልጠና ፕሮግራም ላይ እንደተገለጸው ይህ የስራ አጦትና የፖለቲካ ውጥረቱም ወጣቶችን ለህገወጥ የሰዎችም አዘዋዋሪዎችም እጅም እንዲወድቁ በህገወጥ መንገድም እንዲሰደዱ ምክንያትም አድርጓቸዋልም ተብሏል። በ2 ዓመታት በትግራይ ክልል በተካሄደው የሰሜን ኢትዮጵያ ጦርነት ጋር በተያያዘ ከ80% በላይ የትግራይ ክልል ወጣቶች መካከል በአሁኑ ወቅት ስራ አጥ በመሆናቸው ለተሻለ ኑሮ በማለት ስደትን እንደ ዋነኛ መንገድን እንደሚመርጡ በክልሉ የወጣ ጥናትም ይገልጻል።
የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ ሁለት የሻለቃ አባላት አረርቲ ከተማ ሰርገው በመግባት በአብይ አገዛዝ ስልጣን አስጠባቂ ጦርና በአንዳ ሚሊሻ ላይ ጥቃት ሰንዝረው ጉዳት ማድረሳቸውን ገለጸ። ለአገዛዙ መሳሪያ በመሆን ህዝቤን አልጨፈጭፍም ያለውን ወጣት በነዋሪ ከተማ በግፍ መግደሉንም ገለጸ። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ ዛሬ ህዳር 27 ቀን 2017 ዓ.ም ከጠዋቱ 3 ሰዓት በመሀል አረርቲ ከተማ የነበልባል ብርጌድ ሻለቃ ሁለት ተወርዋሪ ፋኖች መሀል አረርቲ ከተማ ሰርገው በመግባት በአብይ ስልጣን አስጠባቂ ጦርና አብሮት በተሰለፈ ባንዳ ላይ እርምጃ መውሰዱን ገለጸ። በአገዛዙ ስልጣን አስጠባቂ ጦርና በአማራ አብራክ ወጥተው በሚሊሻነት ሲያገለግል የነበረ ሴት ሲደፍር፣ አርሶ አደሩን በየኬላ ሲዘርፍና ወጣቱን በማፈስ በግዳጅ ወደ መከላከያ ማሰልጠኛ ለመላክ ስምሪት ወስዶ ሲንቀሳቀስ በነበረ ወዳደር ባንዳ ሚሊሻ ላይ ለአማራ ሕዝብ የህልውና ትግል በዱር በገደል የሚዋደቁት የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ የሻለቃ ሁለት ተወርዋሪ ፋኖች በመሃል አረርቲ ከተማ እናት ባንክ ፊት ለፊት ትልቅ ጀብዱ መፈጸማቸውን የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። በሚሊሻ ጣሃ ላይ ኦፕሬሽን ሰርቶ የታጠቀውን ክላሽ ከትከሻው ላይ አውርደው ከተማው የተወሰነ ክፍል ለሰዓታት ተቆጣጥረውና ግዳጃቸውን ፈጽመው ወደ ቦታው ተመልሰዋል ያለው ይህ መግለጫ፣ ከዚህ በተጨማሪ በምንጃር ሸንኮራ ወረዳ የሚንቀሳቀሰው ነበልባል ብርጌድ አገዛዙን እያገለገላችሁ ያላችሁ የሚሊሻና የአድማ ብተና እንዲሁም የአገዛዙ ስልጣን አስጠባቂ አባላት አገዛዙን ትታችሁ ትጥቃችሁን በመያዝ ነበልባል ብርጌድ እንድትቀላቀሉ በማለት የበኩሉን ጥሪ ማቅረቡም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው ተጨማሪ መግለጫ ለአገዛዙ መሳሪያ ሆኜ ህዝቤን አልጨፈጭፍም ባለ ወጣት ላይ አገዛዙ በነዋሪ ከተማ እንደረሸነው ገለጸ። ነዋሪነቱ ነዋሪ ከተማ የሆነ ኤርሚያስ አጥሌ የሚባል ወጣት ከ3 ቀናት በፊት ህዳር 24 ቀን 2017 ዓ.ም ወደ አገዛዙ ስልጣን አስጠባቂ ጦር መከላከያ ማሰልጠኛ ትገባለህ የሚል ጥያቄ በስርዓቱ አሽከር አመራሮች ሲቀርብለት አላደርገውም፣ የአማራን ህዝብ ከምድረ ገጽ ለማጥፋት ከተሰለፈ ኃይል ጋር አልደመርም የሚል ምላሽ የሰጠ ቢሆንም በብስጭትና በንዴት ስሜት ብዙ አየው ለተባለ ባንዳ ቀጥተኛ ትዕዛዝ በመስጠት በጥይት ሩምታ እንዲገድለው ማድረጋቸውን ገልጸዋል። ለውድቀት ጫፍ ላይ ያለው የብልጽግና ስርዓት የመጨረሻ ሙከራው በአፈሳና በማስገደድ የተገኘውን ሁሉ በማገትና ወደ ማሰልጠኛ በማስገባት እድሜውን ለማራዘም እየተጋጋጠ ይገኛል ያለው የአማራ ፋኖ ሸዋ ህዝብ ግንኙነት መግለጫ በአካባቢው እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን ጠቅሷል። በተያያዘ ዜና ትላንት ህዳር 26 ቀን 2017 ዓ.ም የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ በአገዛዙ ስልጣን አስጠባቂ ሰራዊት ላይ ከደብረ ብርሃን 8 ኪሎ ሜትር ርቀት ላይ በወሰደው የደፈጣ ጥቃት በአንድ ካሶኒ አይሱዚ ተጭኖ ወደ አንኮበር ሲንቀሳቀስ በነበረው የጠላት ኃይል ላይ ከነ ተሽከርካሪው ከጥቅም ውጭ ማድረጉንም አስታውቋል። ከሰሞኑ ግዙፍ ሰራዊት ያስመረቀው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር በደብረ ብርሃን ዙሪያ ያሉ ወረዳዎችና ቀበሌዎችን ጠቅልሎ እያስተዳደረ እንደሚገኝ የጠቀሰው መግለጫ በፋኖ ይገረም ከበደ የሚመራው ነጎድጓድ ክፍለ ጦር ከወታደራዊ እንቅስቃሴው በዘለለ የአስተዳደር መዋቅሮች ተዘግተው ለህዝቡ አገልግሎት እየሰጡ እንደሚገኙ አስታውቋል። በደብረ ብርሃን ከተማ ዙሪያ የሚንቀሳቀሰው ክፍለ ጦሩ ካሉት ሶስት ብርጌዶች ውስጥ በፋኖ ላቀው ሀብቱ የሚመራው ጋተው ብርጌድ ምኒልክ ሻለቃ የትላንትናውን ድንብ ኦፕሬሽን ማከናወናቸውንም ይኸው በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። የአማራ ፋኖ በጎጃም ከሰኞ ህዳር 30 ቀን ጀምሮ ማንኛውም የተሽከርካሪ እንቅስቃሴ ከአምቡላንስ በስተቀር እንደማይኖር አስታውቋል። ባንኮችን ጨምሮ የአገልግሎት ሰጪ ተቋማትም እንደሚዘጉ ይፋ አድርጓል። ሰራዊትና ህዝቡ ለቀጣዩ እርምጃ እንዲዘጋጅ ጥሪ አቅርበዋል። የአማራ ፋኖ በጎጃም በህዝቡ ላይ ጥፋት እያደረሰ ያለውን የብልጽግና ወራሪ ኃይል ለመግታት ያስችላል ያለውን የክልከላ እርምጃ ይፋ አድርጓል። ከሰኞ ህዳር 30 ቀን 2017 ጀምሮ ከአምቡላንስ በስተቀር ማንኛውም ተሽከርካሪ እንቅስቃሴ እንደማይኖር፣ ባንኮችና ትምህርት ቤቶችን ጨምሮ የተለያዩ ተቋማት እንደሚዘጉ አስታውቆ ህዝቡና የፋኖ ሰራዊት በወራሪው ኃይል ላይ የተጠናከረ እርምጃ ለመውሰድ ራሱን እንዲያዘጋጅ ሲል ጥሪ አቅርበዋል። የአማራ ፋኖ በጎጃም ዛሬ ህዳር 27 ቀን 2017 ዓ.ም ባወጣው መመሪያ የብልጽግና ወራሪ ሰራዊት በመደበኛ ጦርነት በህዝብ ላይ ከሚያደርሰው እልቂት ባሻገር በርካታ የውንብድናና የሽብር ተግባራት እየፈጸመ ይገኛል በማለት በዚህ ኃይል ላይ የተጠናከረ እርምጃ ለመውሰድ ከሰኞ ህዳር 30 ቀን 2017 ጀምሮ ከአምቡላንስ በስተቀር እንቅስቃሴ እንደማይኖርና ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የተለያዩ ተቋማት ዝግ መሆናቸውን አስታውቋል። በእንቅስቃሴ ላይ ያሉ ሹፌሮች፣ በጉዞ ላይ ያሉ ወገኖች ጭምር በእነዚህ ቀናት ውስጥ ወደ መዳረሻቸው እንዲገቡ፣ ሹፌሮችም የሚበላሹ ሸቀጦች የያዙ ወደ አቅራቢያቸው እንዲያራግፉና በጠላት ላይ የሚወሰደውን እርምጃ አጠናክሮ ሁሉም የፋኖ ኃይልና ህዝቡ ተጨማሪውን ጥሪ እንዲጠብቅ አስታውቋል። የአማራ ፋኖ በጎጃም ዛሬ ባወጣው በዚሁ መግለጫ በከተሞች አካባቢ በየዕለቱ ወጣቶችን እየረሸነ በየማጎሪያ ካምፖች እያጠራቀመና ወደ ማሰልጠኛ ካምፕ በግዳጅ የሚያግዘው፣ ከዚህ ጎን ለጎንም የፋኖ ቤተሰቦችን የሚያስርና የሚረሽነው፣ ንብረት የሚያወድመው የአብይ አገዛዝ ወራሪ ጦርን ለመግታት ከሰኞ ጀምሮ ተግባራዊ የሚያደርገው የእንቅስቃሴ ገደብ ላልተወሰነ ጊዜ እንደሚቀጥል ያስታወቀ ሲሆን በማንኛውም ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠል የመረጠው ወራሪ ሰራዊት ባንኮችን፣ የጤና ጣቢያዎችን ዘርፏል፣ አውድሟል። በርካታ ትምህርት ቤቶችን በመድፍ፣ በሮኬት፣ በድሮንና በጀት አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ ዘመቻ የማህበረሰባችንን ደህንነት ከባድ አደጋ ላይ ጥሏል በማለት እርምጃውን ለመውሰድ ምክንያት የሆኑ ጉዳዮችን ዘርዝረዋል። ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉ መመሪያው የጠቀሰ ሲሆን ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንደሚሆኑ፣ ሰራዊቱና መላው ህዝብም ወራሪ ሰራዊቱን ለመመከት ለምናደርገው ተከታታይ ወታደራዊ ጥሪዎች ዝግጁ ሆኖ እንዲጠብቅ በማለት ጥሪ ያቀረበ ሲሆን በዚሁ መመሪያ ላይ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ተጨማሪ ማብራሪያ ሰጥቷል።
ዛሬ የአማራ ፋኖ በጎጃም ሶስት መመሪያዎች አወጣል። የመጀመሪያው ከህዳር 30 ጀምሮ ላልታወቀ ሰዓት ወይም ላልታወቀ ቀናት መንገድ ዝግ ይሆናል። ከአምቡላንስ በስተቀር ማንኛውም ተሽከርካሪ በየትኛውም ቦታ መንቀሳቀስ አይችልም። የአማራ ፋኖ በጎጃም በሚመራው ቀጠና ማለት ነው። ስለዚህ አሽከርካሪዎች፣ ነጋዴዎችና ለተለያዩ ጉዳዮች ከቤታችሁ የወጣችሁ ግለሰቦች ካላችሁ በዚህ 3 ቀን ውስጥ ከ30 ባለው ማለት ነው ወይም ከነገ ጀምሮ ወደ ምትፈልጉት ቦታ መግባት እንዳለባችሁ ማሳሰብ ፈልጋለሁ። በቀላል በላሹ ቁሳቁሶች የጫናችሁ አሽከርካሪዎች ካላችሁ ማራገፍ ባለባችሁ ቦታ ታራግፉ ዘንድ ማሳሰብ ፈልጋለሁ። በሌላ በኩል ከሕክምና ተቋማት ውጭ ያለ ማንኛውም ማህበራዊ አገልግሎት ይቆማል፣ ይዘጋል፣ ባንክ ቤትን ጨምሮ ማለት ነው። ስለዚህ ከ30 ጀምሮ ይህን መመሪያ እስከምናነሳ ድረስ ባንክ ቤት ምር ዝግ ስለሚሆን ከወዲሁ መታሰብ አለበት፣ ስራ መሰራት አለበት። ሌላውና የመጨረሻው የፋኖ ሰራዊታችን የሚሆን ሌላው ህዝባችን ሁሉም በተጠንቀቅ ይቆም ዘንድ፣ ሁሉም ጠላትን በገባበት ገብቶ ለመደምሰስ ዝግጁ ይሆን ዘንድ፣ ጠላትን ለመተናነቅ፣ ጠላትን ለመግደል፣ ጠላትን ለመቅበር፣ ለማሸነፍ፣ ለመሞት ሳይሆን ለመግደል መዘጋጀት ስላለብን ሁሉም ስነ ልቦናው በዛ ልክ ያዘጋጅ ይገባል፣ ሊጠነክር ይገባል። ቀኑ አይታወቅም። ጥሪ እናቀርባለን። ያን ጥሪ ስናቀርብ ሁሉም በሚሰጠው ተልእኮ እና ግዳጅ መሰረት ግዳጁን የመፈጸም ግዴታ ስላለበት ዝግጁ ይሁን ማለት እፈልጋለሁ። እንበርታ፣ እንጠንክር። አመሰግናለሁ።
የኢትዮጵያ መንግስት ባለስልጣናት በተለያዩ ጊዜ ስለ እርቀ ሰላም የሚያወሩትና በመሬት ላይ ያለው እውነታ የተቃረነ በመሆኑም ከእነርሱ ጋር መደራደር አዳጋች ነው ሲል እስክንድር ነጋም ገለጸ። የቀድሞ ጋዜጠኛ፣ የሰብአዊ መብትም ተሟጋች፣ የባልደራስ ፓርቲ ሊቀመንበር የነበረው በአሁኑ ወቅት ከፋኖ አመራሮች መካከል አንዱ የሆነው እስክንድር ነጋም በወቅታዊ ጉዳይ ከአሜሪካ ራዲዮ የእንግሊዝኛው ክፍለ ጊዜ የአፍሪካ ቀንድ ፕሮግራም ጋር ባደረገው ውይይትም የኢትዮጵያ ባለስልጣናት በወታደራዊ የበላይነትም የሚያምኑ በመሆናቸው ይህንን አመለካከታቸውን ከስር መሰረቱም ካልቀየሩ እነዚህ ባለስልጣናትም ስለ ሰላም የሚያወሩት ጉዳይ ከልብ አምርሮ መቀበል ይከብዳልን ብሏል። ሰሞኑን በፓርቲያቸው አምስተኛ ዓመትም ጉባኤ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ እናንተ በጫካ የምትገኙ ወንድሞቻችን ሺህ ዓመትም ብትዋጉን ስለማታሸንፉን ወደ ጠረጴዛ ዙሪያ ኑ ማለታቸውን ተከትሎ የሰላም ድርድር ጥሪን ማቅረብ እንጂ አልበላሽምን ምን አመጣትም የሚል አስተያየቶችን ጨምሮ በርካታ አመለካከቶችን ሰሞኑን ሲያንሸራሽሩ መቆየታቸውም ተስተውሏል።
በአማራ ሕዝብ ላይ የተከፈተውን አገዛዙ መር ጭፍጨፋ የሚያወግዝና በሃይማኖት አባቶች ላይ አነጣጥሮ እየተፈጸመ ያለውን ጥቃት የሚያወግዝ የተቃውሞ ሰልፍ በጀርመን በርሊን ተካሄደ። የሃይማኖት አባት በስፍራው ተገኝተው ይህንን የግፍ አገዛዝ መቃወምና ኢትዮጵያውያን ይህን ስርዓት እንደማይመጥናቸው መናገር የሃይማኖት አባቶች ተግባር ጭምር መሆኑን ገልጸዋል። በአማራ ሕዝብ ላይ የተከፈተውን ጦርነትና አገዛዙ በንጹሐን ላይ በድሮንና በከባድ መሳሪያ እያደረሰ ያለውን ጥቃት የሚያወግዝ በኦሮሚያ ክልል የተለያዩ አካባቢዎች ሃይማኖት ተኮርና ብሔር ተኮር ጥቃቶችን በማውገዝ የአማራ ብሔር ተወላጆችና ሌሎች ኢትዮጵያውያንም በጋራ ተቃውሟቸውን አሰምተዋል። በዛሬው ዕለት በምዕራብ ጀርመን ዋና ከተማ በርሊን በተካሄደው በዚሁ ተቃውሞ ሰልፍ ላይ ከጀርመን ፍራንክፈርት፣ ከሃምቡርግ፣ ከደቡብ ኑረንበርግና ከሌሎችም የጀርመን ከተሞች የተሰባሰቡ በጋራ ድምጻቸውን ያሰሙ ሲሆን በአማራ ሕዝብ ላይ በድሮን፣ በጀት የአብይና የጥቂት ግለሰቦች ስልጣን አስጠባቂ መከላከያ በታንክና በሌሎችም ከባድ መሳሪያዎች ህጻናትና አሮጊቶችን፣ አርሶ አደሮችን ኢላማ በማድረግ ትምህርት ቤቶችና የጤና ተቋማትን በማውደም ላይ እየፈጸመ ያለውን ግፍ አውግዘዋል። የአብይ ዘረኛ መንግስት በአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋት እርምጃ ያወገዙት ሰልፈኞች የአማራ ህዝብ በማንነቱ ተለይቶ የዘር ፍጅት የሚካሄድበት መሆኑ የገባቸው አገር ወዳድ ኢትዮጵያን ጭምር በጋራ በመገኘት ድምጻቸውን ማሰማታቸውን በሰልፉ ላይ የተሳተፈው ከጀርመን ኑረንበርግ የዘወትር ተባባሪያችን ሲሳይ አለሙ በላከው መረጃ ገልጿል። ወቅቱ ክረምት ቢሆንም ከፍተኛ ዝናብ፣ ቅዝቃዜና አየር ሁኔታ አስቸጋሪ ቢሆንም በቁርጠኝነት ለወገናቸው ድምጽ የሆኑ ወገኖች ለአማራ ህዝብ ድምጽ በመሆን እየደረሰ ያለውን ጉዳት በማውገዝ ድምጻቸውን ያሰሙ ሲሆን በስፍራው ከተገኙ የሰልፉ አስተባባሪዎች መካከል የሃይማኖት አባት ጭምር ተገኝተው ይህንን የግፍ አገዛዝ ማውገዝና ከኢትዮጵያውያን ጎን መቆም የአማራ ህዝብ የህልውና ትግልን እያካሄደ የሚገኘው ለፋኖ ጭምር ብርታት የሚሆንና የሃይማኖት አባቶችም እንዲህ አይነቱን የግፍ አገዛዝ የማውገዝ ኃላፊነት እንዳለባቸው
ይህ የሚደረገውን ትግል የሚያጋግልና የሚያቀጣጥል ለሀቅ የቆሙ ኢትዮጵያውያን፣ የተገፉ የአማራ ልጆች፣ ለሚታገሉ የፋኖ ታጋዮች ጉልበት የሚሆን ሀቅ እንጂ እንደ ጨረባ ተስካር ዝም ብሎ ለማጨብጨብ የተሰበሰበ ህብረተሰብ አይደለም። ከምትቃጠለው ቤተ ክርስቲያን አንጻር፣ ከሚታረዱት ካህናት አንጻር፣ በየጎራው ከሚደርሰው ግፍ አንጻር ይህ አስተዋጽኦ እንደሆነ ማንም ያውቀዋል። ምንም እንኳን እግዚአብሔርን የምናገለግል የእግዚአብሔር ካህናት ብንሆንም አሁን ያለውን መንግስት ክፉ ነው ብሎ ለመኮነን፣ ለኢትዮጵያ ሕዝብ የሚመጥን አይደለም ብሎ ለመኮነን የሚያሳፍረን ደረጃ ላይ አይደለንም። ምክንያቱም በገዛ ሀገሩ ላይ የሀገሩ መንግስት ቤቱን የሚያፈርስበት ህዝብ የኢትዮጵያ መንግስት ካልሆነ ሌላ ቦታ ሰምተን አናውቅም። የገዛ መንግስቱ ህዝቡ በጤንነት በትብብር እንዳይኖር የሚረብሸው፣ ቤቱን የሚያፈርስበት፣ ዋጋ የሚያሳጣው ነው ሆኖ ያገኘ ነው። ስለሆነ ይህንን ሀቅ ይህንን እውነት ለማጋለጥ ምንም ሰሚው በየትም በኩል የተለያየ አቅጣጫና ትርጉም የሚይዝ ቢሆንም እኛ ግን ትግላችንን እንቀጥላለን። ይሄ ነገር ለውጥ እስከሚያመጣ ድረስ ይህንን መንግስት እንቃወማለን። በአማራ ልጆች ላይ የሚደርሰውን ግፍም እንቃወማለን። በቤተ ክርስቲያን ላይ የሚጣለውን አደጋ እንቃወማለን። ይህንን ከማድረግ ወደ ኋላ አንልም። ስለሆነ ሁልጊዜም ጉልበታችሁን የምታወጡበት መንገድ ይሄ ከሆነ ትብብራችሁን ሁልጊዜም ጥሪውን ለሚያቀርብላችሁ በመስጠት እዚህ ቦታ መሰባሰብ ይገባናል። ያለን አስተዋጽኦ ይሄ ከሆነ የሚጠበቅብኝ አስተዋጽኦ ማድረግ ከኛ ይጠበቃል። በአሁን ጊዜ ኢትዮጵያ በእውነት አለች ወይ የሚያሰኝ ጊዜ ነው። ከአዲስ አበባ ውጪ በመኪና መጓዝ የማይቻልበት ጊዜ ነው። አለን ይላል መንግስት፣ ውሸታም መንግስት። የለም፣ ከአዲስ አበባ አይወጣም። እንኳን ሌላ ህዝብ ቀርቶ እነሱ በስንት አደረጃጀት የሚጠበቅ እንኳን ከአዲስ አበባ ውጭ በመኪና ለመጓዝ አይደፍሩም። ለምን? አገር ፈርሷል፣ አገር ፈርሷል። አዲስ አበባ ከተማ ብቻ ነው ወይ ልማት ያለው? የለም፣ ውሸት ነው። ይሄ ብልጭልጩ የሚታየው artificial ሁሉ የውድቀት ምልክት ነው። ዋናውን ህብረተሰብ ዋናውን ትብብር አጥፍቶ ግንብ ማብለጭለጭ ምንም ላለው ነገር ህልውናውን የሚያስጠብቅ አይደለም። የተለያየ ፕሮፓጋንዳ ማካሄድ የዛን ያህል አለው ለማለት በቂ አይደለም። የአዲስ አበባ ህዝብ ጉልበት አጥቶ ነው እንጂ፣ የአዲስ አበባ ህዝብ በተለያየ ሁኔታ ተጠምዶ ነው እንጂ ያለው ሁኔታ ቢመቻችለት ዛሬ 4 ኪሎ ያለውን መንግስት በጣጥቆ እንደሚበላው ምንም ጥርጥር የለም።
ከሰልፉ አስተባባሪዎች መካከል በስፍራው ባደረጉት ንግግር በአማራ ህዝብ ላይ እየተካሄደ ያለው ማንነት ተኮር ጭፍጨፋና በቀጥታ መንግስት መር ጦርነት ሳቢያ እየደረሱ ያሉ ጉዳቶችን ለጀርመን መንግስትና ለሌሎችም ማሰማት ከፍተኛ ሚና እንዳለው በማወቅ በጋራ ቆሞ ድምፅን ሳይሰለቹ ማሰማት ተጠናክሮ ሊቀጥል እንደሚገባ ጥሪ ማድረጋቸው ተገልጿል። ይህ በእንዲህ እንዳለ በሳንሆሴም በነገው ዕለት በጦርነቱ ለተጎዱ ወገኖቻችን እንድረስ በማለት ወንፈል የረድኤት ፋውንዴሽን ጥሪ ያደረገ ሲሆን በነገው ዕለት በሳን ሆሴ ማሶኒክ ሴንተር በሚያካሄደው የገቢ ማሰባሰቢያ ዝግጅት የወገን አለኝታነታችሁን እንድታሳዩ በማለት ጥሪ ያቀረበ ሲሆን በዝግጅቱ ላይ በዓለም አቀፍ ፊልም ፌስቲቫል የአራት best documentary and human rights film አሸናፊ የሆነ ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች እንደሚካሄድ የሰልፉ አስተባባሪዎች የላኩት መረጃ ይገልጻል። በነገው ዕለት 1 PM ላይ በሳን ሆሴ ማሶኒክ ሴንተር በጦርነት የተጎዱ ወገኖችን ለመደገፍ የተጠራ የገቢ ማሰባሰቢያ ላይ በመገኘት ለወገን አጋርነት እንድታሳዩ ሲል ጥሪ አቅርበዋል።
የጎረቤት ሶማሊያ መንግስትም ኢትዮጵያ በህገወጥ መንገድም ሰራዊቷን ወደ ግዛቴም እያስገባች ነው ሲል ወቀሳም አሰማ። የሶማሊያ ማስታወቂያ ሚኒስትር ዛሬ ባወጣው መግለጫ በጌዶ ክልል በምትገኘው ባልደሃዊ ወረዳ ውስጥ ኃላፊነት የጎደለውና ወረራ ያለው የኢትዮጵያ መከላከያ ሰራዊት እንቅስቃሴ ወደ አካባቢው ለመግባት ያደረገው የኢትዮጵያ መከላከያ ሰራዊት በሶማሊያ መከላከያ ሰራዊት ተቀልብሷል ወይም ተከልክሏል ብሏል። መንግስታችን ሁልጊዜም ከጎረቤት አገራት ጋር በሰላም ለመኖር ዝግጁ ነው ያለው የሶማሊያ መንግስት ማስታወቂያ ሚኒስቴር መግለጫ፣ ይሁን እንጂ የአዲስ አበባ መንግስት በቀጠናው ውጥረቶችንና ግጭቶችን ይፈጥራል፣ የሶማሊያንም የግዛት አንድነትን የሚጻረር እርምጃም እየወሰደ ይገኛል በማለትም አውግዟል። በቅርቡም ከሶማሌላንድ ራስ ገዝ ጋር አወዛጋቢ የተባለ የመግባቢያ ሰነድ ስምምነት የተፈራረመችው ኢትዮጵያ ከሶማሊያ መቃደሾ መንግስት ጋር ካላት ወታደራዊ ስምምነት ጋር በተያያዘ ከ5000 እስከ 7000 የሚደርስም ሰራዊቷ በአፍሪካ ህብረትም ጥላ ስርም ወደ 3000 የሚጠጋ በጥቅሉ 10,000 ወታደሮቿ ምድርም ማስፈሯ ይታወሳል። ይሁን እንጂ የአፍሪካ ህብረትም የሰላም አስከባሪ ጦር ሶማሊያ ለቆም ሲወጣ የዚህ ሰራዊት እጣ ፈንታም ከዚህ ወር በኋላ ምን እንደሚሆን ለጊዜው አልታወቀም። በሌላ ተመሳሳይ ዜና የሶማሊያ መንግስት በቅርቡ ተቃርኖ ውስጥም ከገባበት የጁባላንድ ግዛት ራስ ካምቦኒ የሚደረገው የአገር ውስጥ በረራ መቋረጡን ተከትሎ በርካታ ተጓዦች በመቃደሾ አዳይ ዓለም አቀፍ አውሮፕላን ጣቢያ ላይ መጨናነቃቸው ተዘግቧል። ጁባላንድና መቃደሾም ሰሞኑን በፖለቲካ ቁርቋሶ ውስጥ ከመሆናቸው በተጨማሪ የግዛቲቱ መሪዎች ማዱቤ እንዲታሰሩም ከመቃደሾ በኩል ለተቆረጠባቸው የማዘዣ ደብዳቤ ወይም warrant ምላሽ የሚመስል ጁባላንድ በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ላይ በአገር ክህደትና ከአልሸባብ ጋር በመወገን በሚል የማሰሪያ ደብዳቤ መቁረጡ ይታወሳል።
በአዲስ አበባ በኮሪደር ልማት ስም ዜጎችን ሆን ብሎ ማፈናቀልና ማሳደድ ዓላማው ያደረገው እንቅስቃሴ ተጠናክሮ ቀጥሏል። ዛሬ ከሌሊቱ 9 ሰዓት በአዲስ አበባ ጋንዲ ፊት ለፊት በሚገኙ ባር ሸምስ መደዳ የተለያዩ የንግድ ተቋሞችን ያካተተው መንደር በሌሊት በግብረ ኃይል ማፍረስ የጀመሩ ሲሆን፣ ይህንኑ ተከትሎ በአካባቢው ሂደቱን ለመከታተልና በፎቶግራፍና በቪዲዮ ለማስቀረት የሞከሩ ዜጎችን አፋፍሰው እየደበደቡ ማሰራቸውም ታውቋል። በአዲስ አበባ በስታዲየም አቅራቢያ በሚገኘው ከፍልውሃ ወደ መስቀል አደባባይ በሚወስደው መንገድ ላይ ከሰባተኛ ቀን አድቬንቲስት ቤተ ክርስቲያን ቀጥሎ ያሉትን በተለምዶ ባር ሸምስ በሚባለው አካባቢ እስከ ጊዮን ሆቴል በሚገኙ አካባቢዎች ላይ የተለያዩ የንግድ ተቋማትና ድርጅቶች የሚገኙበትን አካባቢ ለባለቤቶቹና ባለንብረቶቹ ተከራዮቹ ጭምር አስቀድሞ በቂ ማስጠንቀቂያ ጊዜ ሳይሰጥ ከሌሊቱ በ9 ሰዓት ሁለት እስካቫተሮችና በርካታ የታጠቁ የአገዛዙ ስልጣን አስጠባቂ ፖሊሶችን በማሰማራት አካባቢውን በመክበብ ግለሰቦችና የተለያዩ ድርጅቶች እቃቸውን ጭምር ሳያወጡና በቂ ጊዜ ሳይሰጣቸው በሌሊት ማፍረስ የተጀመረ ሲሆን፣ ባለቤቶቹ ብዙዎቹ መረጃው ስለሌላቸው ቤታቸው በተኙበት አገር አማን ብለው በሌሊት እየተካሄደ ያለው የማፍረስ ሂደትን ተከትሎ ሁኔታውን በፎቶግራፍና በቪዲዮ ለማስቀረት የሞከሩ በተሽከርካሪ ሲያልፉ እያቆሙ ሂደቱን የቀረጹ ጭምር በአገዛዙ ፖሊሶች እየተደበደቡ ብዙዎቹ መታሰራቸው ታውቋል። ፖሊክሊኒክና የተለያዩ ሱቆችን ጨምሮ የአራት ኪሎ አካባቢ መፍረስን ተከትሎ ከአራት ኪሎ ተነስቶ በአካባቢው ተከፍቶ የነበረው ጊርጊሮ ስጋ ቤትን ጨምሮ የተለያዩ ድርጅቶች የነበሩ ሲሆን፣ ድርጅቶቹ እስከ ትላንት ድረስ ስራቸውን በሰላም ሰርተው ወደ ቤታቸው የሄዱ ሲሆን፣ ጠዋት መጥተው ድርጅታቸውን ለመክፈት ሀሳብ የነበራቸው ቢሆንም ያለ በቂ ማስጠንቀቅ ከ2 ቀናት በፊት አካባቢ ይፈርሳል ከሚል አጠር ያለ ማስታወሻ ውጪ መቼና እንዴት እንደሚፈርስ ያልተነገራቸው የድርጅት ባለቤቶች በሌሉበት እቃቸውን ባላወጡበት ሁኔታ ውስጥ የተወሰደው የማፍረስ እርምጃ ሆን ብሎ ዜጎችን የማክሰር፣ የማዋረድና የማደህየት እርምጃ አካልና የከተማው አስተዳደር በማናለብኝነት በዜጎች ላይ የፈጸመ ያለው ተግባር አካል መሆኑን ሂደቱን ሲታዘቡ የነበሩ ወገኖች የላኩልን መረጃ ይገልጻል። ከሌሊቱ 9 ሰዓት የጀመረው የማፍረስ እንቅስቃሴ ተጠናክሮ የቀጠለ ሲሆን ምናልባት እስከ ጠዋት ድረስ አፍርሰው ሊጨርሱ ይችላሉ። በአካባቢው ለጥበቃ የቀጠሯቸው ግለሰቦች ስልክ ደውሎላቸው ባለንብረቶች ዘግይተው ከሌሊቱ 10 ሰዓት በኋላ የደረሱ አንዳንዶች በተመሳሳይ ተደብድበው መታሰራቸውን ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። በአዲስ አበባ በኮሪደርና በተለያዩ ልማት ሽፋኖች ቤተ መንግስትን ጨምሮ ይገነባል በተባለው የጫካ ፕሮጀክት ሽፋን ሆን ተብሎ ነባር ነዋሪዎችን የመንቀልና በተለያዩ አቅጣጫዎች የመበታተን የህብረተሰቡን የጋራ አንድነት የመናድ እንቅስቃሴ አካል በመሆኑ በልማት ስም ዜጎችን ማፍረስ፣ ማሳደድና መድረሻ የማሳጣት እንቅስቃሴ አካል መሆኑን በተደጋጋሚ በቅሬታ ሲነሳ መቆየቱ አይዘነጋም። ይህ በእንዲህ እንዳለ የዚሁ ኮሪደር ልማትን ተከትሎ የቅድስት ልደታ ቤተ ክርስቲያንና መንበረ ፓትርያርክ አጥርም ከ2 ሜትር እስከ 4 ሜትር ይፈርሳል የሚል የከተማው አስተዳደር ለጠቅላይ ቤተ ክህነት ማሳወቁ ታውቋል። አብይ አህመድ ስልጣን ላይ በወጣ ማግስት በከተማ ውስጥ ይደረጋሉ የተባሉ ልማቶችን ተከትሎ ነዋሪዎችን አፈናቅለን በየቦታው አንጥልም፣ ነዋሪዎች የተፈናቀሉበት ቦታ ላይ ከአካባቢያቸው ሳይርቁ እዚያው እንዲኖሩ ይደረጋል የሚል መሸንገያ ሲያደርግ የነበረ ሲሆን በአሁኑ ወቅት ጥቂቶች ምትክ ቦታና የ2 ዓመት ኪራይ የተሰጣቸው ቢሆንም ብዙዎቹ ይህንኑ ለማግኘት እየተጉላሉና ከከተማ ውጭ በተበታተነ ሁኔታ እንዲበተኑ መደረጋቸውን አዲስ አበባ ከሚለው ክልል ውጭ በመውጣት አንዳንዶችም ኦሮሚያ ክልል ቦታ ተሰጥቷቸዋል፣ የኦሮሚያ ክልልን ጠይቁ የሚል ምላሽ የተሰጣቸው ሲሆን አገዛዙ የተወሰኑ ካድሬዎችን ወደፊት በማምጣት ምስክርነት ሰጥተዋል። የኮሪደር ልማቱና የማፍረስ እንቅስቃሴው ተጠናክሮ ይቀጥል ብለዋል የሚል ቅስቀሳ ዛሬም አጠናክሮ ቀጥሏል።
አስተዳደራቸው ከፍተኛ ፖለቲካዊ መንገጫገጭ የገጠመው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የቱንም ያህል ጫና ቢደርስብኝም ከስልጣን አልወርድም አሉ። ታሪካዊ የተባለ የህዝብ እንደራሴዎች የመተማመኛ እውቅና መነፈግ ወይም no confidence vote መከሰቱን ተከትሎም ጠቅላይ ሚኒስትራቸው ሚሼል ባርነር ከስልጣን መውረዳቸውን በመከተል በትላንትናው ዕለት ለቀረበላቸው ከስልጣን ውረዱም ጥያቄ ምላሽ የሰጡት የፈረንሳዩ ፕሬዚዳንት ማክሮን የስልጣን ጊዜ እስከሚጠናቀቅ እስከ መጪው 2 ዓመት በፈረንጆቹ 2027 ድረስ ከስልጣን አልወርድም፣ በቀጣዩ ቀናት አዲስ ጠቅላይ ሚኒስትር እሰይማለሁ ብለዋል። ፈረንሳይን ጠንካራ መንግስት እንዳይኖራት ተቀናቃኞች በተለይ ቀኝ ዘመምና ግራ ዘመሞች ከፍተኛ ጥረት እያደረጉ መሆናቸውን የተናገሩት ፕሬዚዳንት ማክሮን እነዚህ ወገኖች የፈረንሳይ ሪፐብሊክን እንዲፈራርስም እየተጣጣሩ በመሆኑ እኔ የሌሎችን ስህተት በኃላፊነት አልቀበልም በማለት ከደሙ ንጹህ ነኝ አይነትም አስተያየትም ሰንዝረዋል። ባለፈው ሰኔ ፓርላማቸውን እንዲፈርስም ውሳኔ ያስተላለፉትም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ያ ውሳኔም ትክክል አለመሆኑን በርካታዎችም እንደሚተቹኝ አውቃለሁ፣ ዛሬም እየተቹኝ ይገኛሉ። ይሁን እንጂ የፈረንሳይ ሕዝብ ድምፁን እንዲሰጥ ማድረጌም ተገቢ መሆኑን አምናለሁም ብለዋል። እንደ ፈረንጆቹ አቆጣጠር በ1789 የዛሬ 235 ዓመት የተቋቋመው በውስጡ 577 አባላት ያካተተው የፈረንሳይ ብሔራዊ ሸንጎ ሰሞኑን ባካሄደው ድምፀ ውሳኔ 331 አባላቱ በጠቅላይ ሚኒስትሩ ላይ መተማመኛ እንደሌላቸው መወሰናቸውን ስልጣንም በያዙ በ3 ወራት ውስጥ ከስልጣን የወረዱት በርነር በዘመናዊ የፈረንሳይ ፖለቲካ ታሪክ ውስጥ ለአጭር ጊዜ በስልጣን የቆዩ ተብለው ተመዝግበዋል።
የሶሪያ አማጽያን ሀማ የተባለችውን ስትራቴጂክ ከተማ ተቆጣጥረዋል። የአገሪቱን ሐውልት አፍርሰዋል። ሩሲያ፣ ቱርክና ኢራን በሶሪያ ጉዳይ በጋራ ሊመክሩ ነው። የሶሪያ እርስ በርስ ጦርነት ከተጀመረ እንደ አውሮፓ አቆጣጠር ከ2011 ጀምሮ በሶሪያ ጦር ስር የነበረችው የሀማ ከተማ የሶሪያ መንግስት ያጣ ሲሆን ታጣቂዎቹ ከተማዋን ሙሉ ለሙሉ ተቆጣጥረዋል። የአገሪቱን ፕሬዚዳንት አባትም ሐውልት አፍርሰዋል። የአምባገነኑ አሳድ አባት የቀድሞ ፕሬዚዳንት የነበሩ ሲሆን በሀማ ከተማ የነበረው ሐውልታቸው ሲፈርስ አማጽያኑና በአካባቢው የተሰበሰበው ህዝብ ደስታቸውን ገልጸዋል። ርችት ተኩሰዋል። የሶሪያ አማጽያን ሀማ የተባለችውን ስትራቴጂክ ከተማ መቆጣጠሩን ተከትሎ የሶሪያ መንግስት ባወጣው መግለጫ ለከተማዋና ለህዝቡ ደህንነት ሲል ለቆ መውጣቱን ያስታወቀ ሲሆን የሶሪያ አማጺ ቡድኖች የሀገሪቱን ትልቅ ከተማ አሌፖን ከፕሬዚዳንት በሽር አልአሳድ ኃይሎች ካስለቀቁ ከቀናት በኋላ ሀማ የተባለችውን ሁለተኛ ትልቅ ከተማ መቆጣጠር መቻላቸው ተዘግበዋል። የቀድሞ አልቃይዳ አጋር በሆነው ሀያት ታህሪር አልሻም HTS የሚመሩት አማጺ ቡድኖች ከአሳድ ኃይሎች ጋር ለቀናት ከተዋጉ በኋላ በትላንትናው ዕለት ሀማ ከተማ የገቡ ሲሆን ለአሳድ ታማኝ የሆነው የሶሪያ ጦር ከተማዋን በሽንፈት ለቋል። ይህ በእንዲህ እንዳለ የHTS መስራቹ አቡ መሐመድ አልጎላኒ ባስተላለፈው የቪዲዮ መልእክት የአማጽያኑ ከተማን መያዝ ብቀላ ሳይሆን ምህረት መሆኑን ገልጾ የሶሪያ እርስ በርስ ጦርነት ከተጀመረ እንደ አውሮፓ አቆጣጠር ከ2011 ጀምሮ በሶሪያ ጦር ስር የነበረችው ሀማ ከተማ ማጣት የሶሪያ አገዛዝና ድጋፍ ለሚያደርጉለት ሩሲያና ኢራን ትልቅ ኪሳራ ነው ተብለዋል። ሩሲያ ባደረገችው ከባድ አየር ጥቃት በመታገዝ ባለፈው ዓመት አገዛዙ አሌፖ ከተማን ተቆጣጥሮ የነበረ ቢሆንም አማጽያኑ በሰሜን ምዕራብ የሀገሪቱ ክፍል በመወሰናቸው ምክንያት ባለፉት ዓመታት ውጊያው ቆሞ የነበረ ቢሆንም ነገር ግን ከህዳር ወር መጨረሻ ሳምንት ጀምሮ የጀመሩትን የመልሶ ማጥቃት ተከትሎ አሌፖን ከተማ ከሶሪያ መንግስት እጅ በመቆጣጠር የአምባገነኑን ፕሬዚዳንት አሳድ ወንድም ሐውልት ጭምር ማፍረሳቸውን ጠቅሰን መዘገባችን አይዘነጋም። ሀማ ከተማ እንደ አውሮፓ አቆጣጠር በ1982 አመፅ የተነሳበትና የአሁኑ ፕሬዚዳንት አባት በሺ የሚቆጠሩ ሰዎች እንዲገደሉ ያደረጉበት መሆኗ የተጠቀሰ ሲሆን አሁን ላይ አገዛዙ ወደ ደማስቆ መግቢያ በሆነችውና ከሀማ በ5 ማይል ርቀት ላይ ወደምትገኘው የሀገሪቱ ሶስተኛ ትልቅ ከተማ ሆምስ ትኩረት ማድረጉም ተገልጿል። ይህ በእንዲህ እንዳለ የአማጽያኑ አሌፖና ሀማ የተባሉ ሁለት ከተሞችን የአሳድ ኃይሎችን በማስለቀቅ መቆጣጠራቸውን ተከትሎ ቱርክ፣ ኢራንና ሩሲያ በሶሪያ ጉዳይ ላይ በዶሃ ሊወያዩ መሆኑ ተገልጿል። የቱርክ፣ የኢራንና የሩሲያ ውጭ ጉዳይ ሚኒስትሮች መብረቃዊ በሆነው የሶሪያ አማጽያን ግስጋሴ ጉዳይ በነገው ዕለት በኳታር ዶሃ ተገናኝተው ይወያያሉ መባሉን ሮይተርስ ዘግቧል። አማጽያኑ የሶሪያ እርስ በርስ ጦርነት ከተጀመረ ከ13 ዓመት በኋላ በጦር ሜዳ ከፍተኛ ድል በመጎናጸፍ የበሽር አልአሳድ አገዛዝ ላይ ከፍተኛ ኪሳራ ያደረሱ ሲሆን ቱርክ፣ ሩሲያና ኢራን Astana Peace Process በተባለ ማዕቀፍ በሶሪያ ወደፊት ዕጣ ላይ የሶስትዮሽ ምክክር ያደርጋሉ መባሉን ተከትሎ የኔቶ አባሏ ቱርክ ተቃዋሚዎችን የምትደግፍ ሲሆን ሩሲያና ኢራን ደግሞ የአሳድ አምባገነናዊ አገዛዝ እንደሚደግፉ ይገለጻል። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ሶስት ሚኒስትሮች ከዶሃ ፎረም ጎን ለጎን በነገው ዕለት የሚገናኙ ሲሆን ባለፈው ሰኞ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ከኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ጋር ንግግር ካደረጉ በኋላ የአስታና ሂደትን የመጀመር አዲስ ጥረት እንደሚካሄድ መናገራቸውም ተዘግቧል። ሶሪያ ግጭት ከተጀመረ ወዲህ አንካራ የአሳድ አገዛዝ ከሶሪያ ሕዝብ ጋር መክሮ ፖለቲካዊ መፍትሄ እንዲፈልግ ጥሪ ስታቀርብ የነበረ ሲሆን፣ በአማጽያኑ እንቅስቃሴ ውስጥ እጄ የለበትም ያለችው አንካራ አዲስ የተፈናቃዮች ማዕበል ማየት እንደማትፈልግ መግለጿም ተዘግበዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።